ኢዮቤልዩ። ድርሰት አንቶን ቼኮቭ፣ ትርጉም አንድነት ዳኘው። ኢዮቤልዩ።
ኧረ ወዲያ እስኪ አንዳችሁ ሂዱና ሶስት ሲጋራና ንጹሕ ውሃ በጠርሙስ አምጡልኝ። የምን ሰው ማስለፍለፍ ነው? ሆሆ የሚገርም እኮ ነው። አሁንማ ጭራሽ እንደተቀመጥኩ ማሙቼ እንዳላልቅ ነው የፈራሁት። ይኸው እንቅልፍ በዓይኔ ሳይዞር አይኖቼ ለቅጽበት እንኳን ሳይከደኑ 3 ቀን ሙሉ አለፈኝ። ከጠዋት እስከ ማታ እዚህ ቢሮ ስጠገረር እውላለሁ። ከማታ እስከ ጠዋት እቤት ስታሽ አድራለሁ። ኤጭ የማይረባ ኑሮ። ሰውነቴ ሁሉ በትኩሳት ነፈረኩ። እግሮቼን ሁሉ እኮ ነው የሚያመኝ። አሁንማ ለነገሩ ምን የማያመኝ ቦታ አለ? አይኖቼ በባዶ አየር ቁጥር ማየት ጀምረዋል። ያ ጭቃ ነፈስ ፌስታል ራስ፣ ቁልፍ ፊት አለቃዬና የባንኩ ፕሬዚዳንት ተብዬ ለኢዮቤል ልዩ በዓላችን ባንካችን ትላንት ዛሬና ነገ በተባለ ርዕስ ሪፖርት ያቀርባል። እንዲሁ ሲያዩት እኮ የአንድ አገር ገዢ ነው የሚመስለው። እኔ እዚህ እንደ ባሪያ እጠገረራለሁ። ይሄ ሪፖርት የሚሉትን ሂሳብ አቦካለሁ። እሱ አለቆችን የሚደልልበት ቅብጥርሴ በቃሉ ያጠናል። በዚህ ሁኔታ የምቀጥል አይመስለኝም። 1 3 7 8 6 8 ኤዲያ።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በእውነቱ በጣም ነው የረካሁት። ውድ የሥራ ባልደረቦቼ፣ ውድ ጓዶቼ፣ እስከ ዕለተ ሞቴ ድረስ አክብሬ ይዘዋለሁ። አዎ በሚገባ ይዘዋለሁ። ውድ ጓዶቼ በድጋሚ በጣም ሁላችሁንም በጣም አመሰግናለሁ። ወዳጄ፣ እጅግ የተከበርከው ጓደኛዬ ኩዝማ ኒኮላቪች።
አንድሬ፣ እንኳን ለባንካችን የ50ኛ ዓመት ኢዮቤል ልዩ በዓል አደረሰህ እያልኩ ምኞቴን።
አመሰግናለሁ፣ አመሰግናለሁ ውድ ጓደኛዬ፣ አመሰግናለሁ። መሳሳም አለብን እንዴ? መሳሳም አለብን እንጂ። አዴ በዛሬው ቀን፣ የዚህ ልዩ ቀን እጅግ በጣም ተደስቻለሁ። ለሰራኸው ስራ በጣም አመሰግናለሁ። በጣም በጣም አመሰግናለሁ። ለሁሉም ነገር አመሰግናለሁ። እኔ እኮ ሰራው ቢባል የዚህ ባንክ ፕሬዚዳንት መሆን ብቻ ነው። የስኬቴ መሰረቶቼ በእውነቱ የሥራ ባልደረቦቼ ናቸው። ይኸውና በሥራ በቆየሁበት ዓመታት ያገኘሁት። አየህ። እሺ፣ ሪፖርቱ እንዴት እየሆነልህ ነው? መቼም ሪፖርቱ የበዓላችን ዋና ርዕሰ ጉዳይ እንደሆነ ታውቃለህ። እሱ ከሌለ ልፋታችን ሁሉ ከንቱ ነው ማለት ነው።
አንድ 5 ገጽ ይቀረኛል።
ኦ ደህና ሄደሃላ። ማታ ወደ 1 ሰዓት ገደማ ማለቅ አለበት። አሁን 10 ሰዓት ተኩል ነው።
ምንም ነገር ካልረበሸኝና ካላቋረጠኝ ለቅጽበት እንኳን ጸጥታዬ ካልተናጋ መጨረስ አያቅተኝም።
ማለፊያ፣ አንተ እንኳ በዚያ ትታማም። እስቲ የመጀመሪያዎቹን ሪፖርቱን ገጾች ስጠኝና አየት አየት ላድርጋቸው። ስጠኝ ስጠኝ፣ እስቲ በል ፈጠን ፈጠን። ዛሬ እኮ የኔ የንግስና በዓል ማለት ነው። እስቲ ግን ደክሞኛል። ትላንትና ማታ መገጣጠሚያዎቼን ሲያመኝ አመሸ። ዛሬም ደግሞ ወዲያ ወዲህ ስል ነው ያረፈድኩት። በኋላ ደግሞ በግብዣው ቦታ የሚጠብቀኝ እልልታና ጩኸት ገና ሳስበው ይደክመኛል።
2 0 3 9 2 0። የማየው ነገር ሁሉ አረንጓዴ እየሆነብኝ ነው። ይሄ ሁሉ ቁጥር 3 1 6።
ኩዝማን፣ የሚያሳዝን ታሪክ ነው የሰማሁት። ዛሬ ጠዋት ሚስት ቤት መጥታ ስለ አንተ አማራ አማራ ነው ሄደችው። ትላንት ማታ ቢላዋ ይዘህ ሰፈር ውስጥ ስታባረራት እንደነበረ ነገረች። የሚስትህንም እህት እንዲሁ ታደርጋት ነበር አሉ። እንዲህ አይነት ነገር ከአንተ አልጠብቅም ኩዝማን። እየሰማኝ ነው?
አንድሬ፣ መቼም ዛሬ ኢዮቤልዩአችን ነው። ዛሬ እንኳን ስለሱ ብለህ ትንሽ ውለታ ልጠይቅህ። በግልና በቤተሰብ ሕይወት ጣልቃ አትግባ። እዚህ ለምሰራልህ ስራ ብለህ እባክህን ተወኝ።
እንዴት አይነት አስቸጋሪ ባህሪ ነው ያለ ኩዝማን። ጥሩ ሰው ነህ፣ እውነት ነው። አዎ ልትከበር የሚገባ ሰው ነህ። ግን የሴቶች ነገር ሲነሳ ያንቀጠቅጣል። ለምን እንደምጠላቸው አይገባኝም።
እኔ ደግሞ አንተ ለምን ያን ያህል እንደምትወዳቸው አይገባኝም።
ሰራተኞቹ የወርቅ ሐብል ሸለሙኝ። ሸሪኮቼ ደግሞ በኋላ ንግግር እንዳደርግ ሲጋብዙኝ ዋንጫ ሊሸልሙኝ እንደሆነ ሰምቻለሁ። ጥሩ ነው። ምንም የሚያመጣው ጉዳት የለም። የተወሰነ ዝግጅት መዘጋጀቱ ለባንኩ ዝናና ስም መልካም ነው። አንተም በመካከላችን አንዱ ስለሆንክ ይህንን ጠንቅቀህ ታውቃለህ። በእርግጥ ባለ ሀብቶቹ እኔን ለማመስገን የሚያደርጉትን ንግግር እኔው ራሴው ነኝ ያዘጋጀሁት። የሚሸልሙኝንም ዋንጫ የገዛሁት እኔው ራሴው ነኝ። በመሰረቱ ይህን ሁሉ ማድረግ የሚገባቸው ራሳቸው ነበሩ። ተመልከት ተመልከት፣ የማይረባ ነገር ላይ ያተኩራል ይሉኛል። የበሩ መቀርቀሪያ እንኳን በደንብ እንዲወለወል ይፈልጋል። ሰራተኞቹ ዝንጥ ብለው እንዲታዩና ጠብደል ዘበኛ የቢሮ በር ላይ እንዲቆም ይፈልጋል ይሉኛል። ግን አይደለም፣ አይደለም። የበሩ መቀርቀሪያም ሆነ ጠብደል ዘበኞቹ የማይረቡ ነገሮች አይደሉም። አዎ እቤቴ ውስጥ የፈለግኩትን ያህል ተራ ልሆን እችላለሁ። እንደ አሳማ እየበላሁ መጋደም እችላለሁ። የምጠጣባቸውም ጊዜያት ሲኖሩኝ።
አሁን ይሄ ሁሉ እኔን ለመንካት ነው አይደል?
ኧረ በፈጠረ እንዴ! ኧረ በፈጠረ! አሁን ስለ አንተ ማን አወራ? ምን አይነት አስቸጋሪ ሰው ነህ እባክህ። እኔ ያልኩት እቤቴ ውስጥ የፈለግኩትን ያህል ተራ መሆን፣ የፈለግኩትን ነገር ማድረግ እችላለሁ። እዚህ ግን ሁሉም ነገር ደረጃውን የጠበቀ መሆን አለበት። ይሄ እኮ ባንክ ነው። እዚህ ያለው ነገር በሙሉ ማራኪ እንዲሆን እፈልጋለሁ። የኔ ዋነኛው ጥበብ እዚህ ላይ ነው። እዚህን ባንክ ዝናና ስም ከወደቀበት አዘቅት ውስጥ አውጥቼ እዚህ ላቅ ያለ ደረጃ ላይ ያደረስኩት በዚህ ጥንቃቄ በተሞላበት አካሄድ ነው። ወዳጄ ወዳጄ፣ የቦርዱ ሊቀመንበር ከአሁኗ ሰከንድ ጀምሮ በማንኛውም ሰዓት ሊመጣ ይችላል። አንተ ደግሞ የተጣመመ ጫማና አሮጌ ስካርፍ አድርገሃል። ሌላው ቢቀር ይህንን የተቦዳደሰ ጃኬትህን እንዲሁ ብትቀይረው ምን አለበት? ደህና ልብስ መልበስ ትችል አልነበር?
ጤናዬ ከነዛ ከባንኩ ሸሪኮች ሁሉ ይበልጥብኛል። ለራሴ ሰውነቴን ሁሉ እያተኮሰኝና ብርድ ብርድ እያለኝ ተቸግሬያለሁ።
ያም ሆነ ይህ ግን የምትሰራው ስራ የማይረባ እንደሆነ ማመን አለብህ። ዝግጅቴን እያበላሸብኝ እንደሆነ አይሰማህም?
አለቆች ሲመጡ ከፈለክ ልደበቅልህ እችላለሁ። ማለቴ ለውጥ ያለው ከመሰለህ። እኔም እኮ ነገሮች ሲበላሹ የማይበት ትዕግስት የለኝም። እንዲያውም ዝግጅቱ በሰላም እንዲጠናቀቅ ከፈለክ ወደ ኢዮቤልዩ የራት ግብዣ ፕሮግራም ሴቶችን ባጋብዛቸው ጥሩ ነው።
ምን አይነቱ የማይረባ ነው ባካችሁ።
አውቃለሁ፣ ለጉራ ስትል አዳራሹን በሴቶች ልትሞላው እንደምትፈልግ ይገባኛል። ግን ብትጠነቀቅ ጥሩ ነው። ሁሉንም ነገር ሊያበላሹብህ ይችላሉ። እነሱ እንደሆን ከመበጥበጥና ችግር ከመፍጠር ሌላ የሚያውቁት ነገር የለም።
እንዲያውም በተቃራኒው ሴቶች እህቶቻችን በሚያስገርም ሁኔታ ውበትን መፍጠር የሚችሉና ታላላቅ ስራዎችን መስራት የሚችሉ ናቸው።
እውነት?
አዎ።
ለምሳሌ ሚስትን እንውሰድ። እንግዲህ እሷ ተማረች የምትባል ናት። ግን ባለፈው ሰኞ የሆነ ነገር ቀበጣጠረችብኝና እርሱን ለመርሳት 2 ረዥም ቀናት ፈጀብኝ። በድንገት መጣችና በእንግዶች መካከል ባሌ ባለፈው ጊዜ ብዙ አክሲዮኖችን ከገዛ በኋላ የአክሲዮን ገበያ ዋጋው መውደቁ እውነት ነው? ባለቤቴ በጣም ተጨንቋል ብላ አዘባርቅም መሰለ። አስበው እንግዲህ ይሄን ሁሉ የቀባጠረችው በእንግዶች መሃል ነው። ለምን ለሴቱ ሚስጥር እንደምትነግራችሁ አይገባኝም። ቆይ መጨረሻን ዘብጥያ እንዲያደርጉልህ ትፈልጋለህ?
በቃ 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 በቃ፣ ይህን ጭቅጭቅ የኢዮቤልዩ ቀናችንን ያበላሸዋል።
ታዲያ እውነቱን እያወቅህ ለምን ታስለፈልፈኛለህ?
በነገራችን ላይ አንድ ነገር አስታወስከኝ። ውዷ ባለቤቴ አሁን እዚህ ትደርሳለች። ዘመዶቿን ልትጠይቅ ክፍለ ሀገር እንደሄደች ነግሬህ የለም? ነገሩ ባቡር ጣቢያ ሄጄ ብቀበላት ጥሩ ነበር። ምስኪን ግን ጊዜ የለኝም። በዛ ላይ ደክሞኛል። እውነቱን ለመናገር ዛሬ በመምጣቱ አልተደሰትኩም። ማለቴ ያው ደስ ብሎኛል። ቢሆንም አንድ ሁለት ቀን እዛው ብትቆይልኝ ጥሩ ነበር። አለዚያ ምሽቱን ግብዣው ቦታ ከእሷ ጋር ብቻ እንድሆን ሙጭጭ ትልብኛለች። እኔ ደግሞ ሌሎች እንግዶችን የማዋራት ኃላፊነት አለብኝ።
ሌሎች ሴቶችን የማሽኮርመም ኃላፊነት አለብኝ ብትል አይሻልህም?
እንዴ ታትዬ የኔ ቆንጆ፣ አሁን ስናነሳሽ ከተፋልሽ።
ሆዴ።
አሁን እኮ ስለ አንቺ ስናወራ ነበር።
ናፈኩ እንዴ?
ደህና ነህ? ወደ ቤት አልሄድኩም። ቀጥታ ከባቡር ጣቢያ ነው ወደዚህ የመጣሁት። በጣም ብዙ የምነግርህ ነገር አለኝ። በጣም ብዙ። ውይ መቆየት ግን አልችልም። እቃዬንም ከታክሲ አላወረድኩም። ትንሽ ደቂቃ ነው የምቆየው። እንደምን ነህ ኩዝማ ኒኮላቪች? አንድሬ፣ ቤት ሁሉ ነገር ሰላም ነው?
አዎ፣ ሁሉም ነገር ደህና ነው። ትንሽ ወፍረሻል በል። አምሮብሽ አይደል የመጣሽው? ጥሩ ጊዜ እንዳሳለፍሽ እገምታለሁ።
በጣም ግሩምና ድንቅ ጊዜ። ማሚና ካቲያ ሰላም ብለውሃል። ቫስሊ አንድሬቪች ሳሚልኝ ብላኛለች። አክስቴ አንድ ጠርሙስ ቮድካ ልካልሃለች። ቤተ ዘመዱ ሁሉ ደብዳቤ ባለመጻፍ ቅር ተሰኝተውብሃል። ዜናም ሳሚልኝ ብላኝ ነበር። ወይኔ በዚህ ጉዞ ስንት ነገር አጋጠመኝ መሰለህ። ያጋጠመኝን ሁሉ ግን ለመናገር ያስፈራኛል። በጣም ብዙ ነገር። ምን ሆነሃል? ከፊት እንደማየው በመመለሴ ደስ አልተሰኘህም።
ኧረ በጭራሽ በጭራሽ! እንዴ ምን ገብቶሻል እንዴ?
ተወዳጇ ካቲና የኔ ቆንጆ እንዴት አሳዘነችኝ መሰለ። በጣም አዘንኩላት።
ውዴ፣ ዛሬ የባንካችን ኢዮቤልዩ ነው። ስለዚህ ባንካችን ታላቅ በዓል አዘጋጅቷል። ከአሁኗ ሰዓት ጀምሮ በማንኛውም ጊዜ የባንኩ ሸሪኮች ተወካይ እዚህ ሊመጣ ይችላል። ያንቺ አለባበስ ደግሞ እንደምታየው የቢሮ ክብር ይነካል።
በዓላችሁ ነው ለካስ። እስካሁን እንዴት አላስታወሳችሁኝም? እንኳን ደስ አላችሁ። እንዴ አትስመኝም ታዲያ ፍቅሬ? እኔ የምለው ፍቅሬ፣ እንግዶችን ጠርታችኋላ? እራትም አይጠፋም። ወይኔ እንዴት ደስ ይላል። በነገራችን ላይ ያ እንኳን ለአለቆች ያቀናበርከውን ንግግር ዛሬ ያቀርቡታል አይደል? ኦ እንዴት ጊዜ እንደወሰደብህ አይረሳኝም። ደግሞ እኮ በጣም ያምራል።
ውዴ፣ እንዲህ አይነት ወሬ ዝም ብሎ በሜዳ አይወራም። በይ በይ፣ አሁን ወደ ቤት ሂጂ።
ትንሽ ትንሽ ብቻ ታገሰኝ። የሆነች ወሬ ልንገርህና እሄድልሃለሁ። ሁሉንም እኮ ከመጀመሪያው ብነግርህ ይሻላል። ስትሸኘኝ ከአንዲት ወፍራም ሴትዮ አጠገብ እንደተቀመጥኩ ታስታውሳለህ አይደለ? ልክ አንተ እንደወረድክ መጽሐፌን ገለጥኩና ማንበብ ጀመርኩ። ያው በባቡር ስሄድ ወሬ እኔ በፍጹም አልወድም። ሶስት ጣቢያዎችን ሁሉ ስናልፍ ትንፍሽ ሳልል ቀጠልኩ። ቀስ በቀስ እየመሸ ሲሄድ የሚያስጠሉ ሀሳቦች በአእምሮ እየተመላለሱ ይረብሹኝ ጀመር። ከተቀመጥኩበት ወንበር አጠገብ ካለው ወንበር ወጣት ልጅ ተቀምጦ ነበር። ፊቱን ወደ እኔ አዙሮ ተቀመጠ። ከፊቴ ካለው ወንበር የነበረ አንድ መርከበኛም ወደኛ ዞረ። ከጀርባዬ የነበሩት ሶስት ተማሪዎችም ተቀላቀሉን። መጀመሪያ ወደ እኔ የቀረበው ወጣት ጸጉሩ ሉጫ ነው። መልኩም መጥፎ የሚባል ነገር አይደለም። ራሳችንን ስናስተዋውቅ ባል እንደሌለኝ ስነግራቸው ልባቸው እስኪፈርስ ድረስ ሳቁብኝ። ከዛ እኩለ ሌሊት ድረስ አወራን። ባለሉጫ ጸጉር ወጣት ሆድ የሚያቆስሉ አስቂኝ ታሪኮችን አወራን። መርከበኛው ይዘፍንልናል። መቼም እንደዛ ቀን እኮ ስቄ አላውቅም። ሆዴ በሳቅ ንፍር አለ። መርከበኛው ምን ብሎ እንደዘፈነልኝ ታውቃለህ? ታትዬን ጥሩልኝ በልቤ ላይ ትንገስ፣ መኖር አትችልም ነፍሴ ያለሷ ነፍስ።
ሁልጊዜ ከምታወሪው የተለየ ነገር እኮ አልነገርሽኝም ታቲያና። በቃ በቃ ወደ ቤት ሂጂ፣ የቀረውን ቤት ትጨርሽልኛለሽ። ኩዝማንን እየረበሽ ነው አይመስልሽም?
የራሱ ጉዳይ ነው። እንዲያውም እሱ ማዳመጥ አለበት። የሚጣፍጥ ወሬ አይደል እንደ የምነግራችሁ። ሁሉንም እስከ መጨረሻው ድረስ ማዳመጥ አለባችሁ። ከዛ ጉዟችንን ጨርሰን ስንወርድ ሴሬዛ ከባቡሩ ጣቢያ እየጠበቀችኝ ነበር። አብሯት አንድ ሰው ነበር፣ ጥሩ መልክ አለው። በተለይ በተለይ አይኖቹ እንዴት ያምራሉ! ኡፍ! ከዛ ሶሬዛ አስተዋወቀችኝ። ለካስ የታክሲ ሾፌር ነው። ከዛ ወደ ቤት ወሰደን። አየሩ ራሱ እንዴት የሚያምርና
ቢሮ መግባት አትችልም። ማንም ዝም ብሎ መግባት አይችልም። ለመሆኑ ምን ፈልገሽ ነው?
እኔን ነው እንዳልገባ የምታስቀረኝ? ይኸው ገባው። እስኪ ምን ታመጣለህ እንዴ? ሆ የሚገርም እኮ ነው። ኃላፊውን ማናገር እፈልጋለሁ ብለው አትገቢም ብሎ ድርቅ አይልብኝ መሰላችሁ? ገፍትሬው ገባዋ። ሀብታም ለሰጠ የድሃ ምኑ ያብጣል አሉ። ሆ ይቅርታ ጌቶች፣ በቅድሚያ ማንነቴን ልግለጽ። ፊዮዶርቪና ሚርኮ ቲኪና እባላለሁ። ባለቤቴ ከስራ ከመባረሩ በፊት የዚህ ህንጻ ዘበኛ ነበር።
ታዲያ ምን እንርዳው?
ግፍ ተፈጸመብኝ ጌቴ። በእኛ የደረሰ በእርሱ አይድረስቡ።
ባለቤቴ ታሞ ከተኛ ሚካኤል ሲመጣ 5 ወሩ። እንዳላሳክመው ቤሳቤስቲን የለኝ። ኧረ መታከሙ ቀርቶበት አፉ ላይ የማደርገው ነገር ባገኘሁለት። እኔስ መቼም ረሃቡን እችለዋለሁ። ለሱ ግን ምንም ሳላደርግለት እጄ ላይ ሊሞትብኝ ነው። ድሮ ድሮ እሱ ገንዘብ ሲያጥሮ በምኑም በምኑም ቤታችንን አሟለው ነበር። አሁን ግን አቅሜ ከደከመ በኋላ ባለቤቴ እንደ ደራሽ ውሃ በድንገት ከስራ ቢያባሩት ሰማይ ተደፋብኝ። ቅዱስ ሚካኤል ምስክሬ ነው። ከኪሶ ገንዘብ ስጡኝ አላልኩም። ከደሞዙ ተቆርጦ የቀረበትን 33 ብር ከ65 ሳንቲም እንዲሰጠኝ አድርጉ። መቼስ ስራ አትችልም ብለው ከስራ ካባረሩት ምን አደርጋለሁ? ኧረ እንደው ያንገበገበኝ የዚህ ጠብደል ዘበኛ ነገር ነው። ከባለቤቴ ጋር አብረው እንዳልሰሩ አላስገባም ብሎ ያንገራግረኝ። አይ አንተ አምላክ ስንቱን ታሳየኛለህ። እና ጌታዬ ገንዘቡን እንዲሰጡኝ ነው የምጠይቀው። ይኸው ማመልከቼ።
እስኪ አምጡት።
ኩዝማ፣ ቅድም ለካስ ከባቡሩ ጉዞ ጀምሬ ነው ያወራኋችሁ። መጀመሪያ ምን መሰለ፣ ባለፈው ሳምንት በድንገት ደብዳቤ ደረሰኝ። ማሚ ነበረች የጻፈችልኝ። አንድ ሀብታም ሰው እህቴ ካቲያንን ለጋብቻ ይጠይቃታል። የእኛዋ እህት ለካስ ምን የመሰለ ቆንጆ ሰውዬ አፍቅራ ሙዝዝ ብላልሃለች። ሰውየው ቆንጆ ቢሆንም ድሃ ነው። እናቴ ደግሞ እህቴ ሀብታም ሰው እንድታገባ ብትፈልግም ካቲያ አልፈቀደችም። ከዛ እናቴ ግራ ቢገባት እባክሽን መተሽ ይቺን ልጅ አንድ አድርጊልኝ ብላ ላከችብኝ።
ይቅርታ የኔ እመቤት፣ የምሰራውን እኮ አስጠፋሽብኝ። ማሚ ካቲያና፣ ምንድን ነው የምታወሪው? ስሬን ድብልቅልቁን አወጣሽብኝ እኮ።
ምን ነክቶሃል? እርግጠኛ ነኝ እኔ ይሄን ሁሉ ስለፈልፍ አንዷ ሴት በአእምሮ እየተመላለሰች ቀልብን ወስዳብህ መሆን አለበት። በጤናህማ እንዲህ አትለኝም። ወይም ደግሞ ፍቅር ይዞሃል አሊያም ደግሞ
እማማ ሜርኩ ስለ ምንድን ነው የሚያወራው? በፍጹም ሊገባኝ አልቻለም።
እንዲህ እርግጠኛ ነኝ ፍቅር ይዞሃል። ታዩታላችሁ፣ ፊቱ እኮ ደም መሰለ።
ታትዬ ታት ውዴ፣ እባክሽ አንድ ጊዜ ከቢሮ ትወጪልን፣ ብዙ አንቆይም።
ይኸውልህ
አንድ ጊዜ እባክሽ፣ አንድ ጊዜ። እማማ የተጻፈውም ሆነ የነገሩኝ አንዱም ከኛ ስራ ጋር አይገናኝም። ይህ ጉዳይ በፍጹም አይመለከተንም። ተሳስተዋል። ወደ ባሎ ቀጣሪ ነው መሄድ ያለብዎ።
ጌቴ፣ ከዚሁ ህንፃ 5 ቢሮዎች እየዞርኩ ጠየቁ። አንዳቸውም ማመልከቻዬን ለማንበብ ፈቃደኞች አልሆኑ። ምን እንደማደርግ ግራ ሲገባኝ አይቶ አንድ ሰው ነው ወደ እርስዎ እንድሄድ የመከረኝ። ደግ እንደሆኑና ጉዳዬን እንደሚፈጽሙልኝ ነግሮኛል። ጌቴ አንድ ይበሉኝ።
ምንም ልረዳዎት አልችልም። ባለቤቶን ከስራ ማባረርም መቅጠርም ደሞዛቸውን ለመቁረጥም ምንም መብት የለኝም። እኛ ከዚህ ህንፃ ውስጥ የተወሰኑ ክፍሎችን ተከራይተን ባንክ ከፈትን እንጂ የህንፃው ባለቤት አይደለም።
ምናልባት የባለቤቴን መታመን ከተጠራጠራችሁ ሐኪም የሰጠኝን ወረቀት ላሳያችሁ። የት ነበር ያደረግኩት? አዎ እዚህ ነው።
ግድ የለም ግድ የለም፣ አምኖታለሁ። አሁንም ልድገምሎ፣ የእርሶ ጉዳይ እኛን አይመለከትም። ታቲያና ምክትል ኃላፊውን እየረበሸችው መሆን አለበት። እንዲህ አይነት ነገር አጋጥሞኝ አያውቅም። እርሶ ደግሞ የት መሄድ እንዳለበው እንኳን አያውቁም።
ጌቴ ከየት ብዬ አውቃለሁ?
ደሞዝ ከፋዋን ያናግሯት። ከእሷ ውጪ እኛ ምንም አናውቅም። ክፍሎቹንም ያከራየችን እሷ ናት። ክፍያችንም የምንፈጽመው በሰው በኩል ነው። እሷ በደለችኝ ካሉ መናገር ያለብዎ የህንፃውን ባለቤት እንጂ እኛን አይደለም።
አሃ እንደዛ ኖሯል ነገሩ። ገባኝ ገባኝ። ግን እባክዎ ለሰውየው ይንገሩልኝና ሙሉውን ገንዘብ ቀርቶ 15 ብር ብቻ ለመድኃኒት መግዣ እንኳን የሚሆን ካገኘው ሌላው እንደሚሆን ይሆናል።
እንደ ሲነግሯት አይገባትም እንዴ? ስለ ሰውየው አንዳችም የማውቀው ነገር የለም። እንዴት አይነት ጣጣ ውስጥ ነው የገባሁት?
አንድሬ፣ በዚህ ሁኔታ ሪፖርቱን ጽፌ መጨረስ አልችልም።
ይኸውልዎ እርስዎ የሚገባዎት አይመስለኝም። እስኪ ትንሽ የጭንቅላትዎን ለማሰራት ይሞክሩ። ለምሳሌ ስለ ፍቺ ወይም ከጎረቤት ጋር ቢጣሉ ጉዳዩን ይዘው ወደ ወርቅ ቤት ይሄዳሉ?
አንድሬ፣ አሁንስ መግባት እችላለሁ?
ውዴ እባክሽ ትንሽ ታገሺ፣ ትንሽ ትንሽ ታገሺ። እሺ ከባለቤቱ ደሞዝ ተቆርጧል እና እኛ ምን እንፍጠር? ከዚህ በኋላ የምታገስበት እንጥፍጣፊ ትዕግስት የለኝም። ዛሬ የባንካችን በዓል ስለሆነ በስራ ተጠምደናል። በዛ ላይ ከአሁኗ ሰከንድ ጀምሮ በማንኛውም ጊዜ አለቃ ሊመጣ ይችላል። ስለዚህ እባክዎ።
ወድጄ አይደለም የማስቸግሮ። ስንቱን ደስታና መከራ አብሮኝ ያሳለፈው ባለቤቴ ነፍሱ በእጄ ላይ ሆኖብኝ ነው።
ይቅርታ አድርጉልኝ፣ ከእርሶ ጋር ምንም መነጋገር አልችልም። ጭንቅላቴ ተበጠበጠብኝ። እንዴት እየተረበሽኩ እንደሆነ አይገባዎትም። ምን አለበት እርሶ ጊዜውን ባያባክኑ። ውይ ውይ ውይ፣ ምን አይነት ሰው ነው የገጠመኝ?
እባክህን ጉዝማን፣ ምን አለበት ከገባቸው እስቲ አንተ ሞክር።
እሺ፣ ምንድን ነው የፈለጉት?
ደካማና ራሴን መሸከም የማልችል ነኝ። ምናልባት ሲያዩኝ ጠንካራ ልመስሎ እችላለሁ። ቢያስተውሉኝ ውስጤ ተቦርቡሮ ያለቀ ሸምበቆ ነኝ።
ያልተጠየቁትን አይዘባርቁ። ምንድን ነው የፈለጉት?
እባክዎ ጌቴ 15 ብር ብቻ ይስጡኝ። ሌላው በሚቀጥለው ወር ወይም ሌላ ጊዜ ወስዳለሁ።
የድርጅት ግን የአንቺን ብር ለመክፈል የማይመለከተው መሆኑን በግልጽ ቋንቋ ተነግሮታል።
በእርግጥ ጌቴ ተነግሮኛል። አስፈላጊ ከሆነ የሐኪም ወረቀት ላሳያችሁ።
አንገተዎት ላይ የተቀመጠው ጭንቅላት መሰለኝ።
ይራሩልኝ፣ ሕጋዊ ነኝ። የሰው ገንዘብ ስጡኝ ብዬ አላስቸገርኩም። የባለቤቴን ገንዘብ ይመለስልኝ ነው ያልኩት።
አንድ ጥያቄ ልጠይቅዎት። አንገትዎት ላይ የተቀመጠው ጭንቅላት ነው ድንጋይ ነው ወይስ ሌላ ነገር? ከእርስዎ ጋር ምን አጨቃጨቀኝ? ለራሴ ስንት ስራ አለብኝ መሰለዎት።
ገንዘቡስ?
እርግጠኛ ነኝ አንገትዎት ላይ ያለው ድንጋይ መሆን አለበት።
አንተ ጭንቅላት ቢኖርህ ለራስህ እንጂ ለእኔ ምንም አይደለም። እንዲህ የተጨማለቀ ነገር በሚስት ላይ ማድረግ ትችላለህ። በእኔ ላይ መብት የለህም። ምንም ቀን ቢጥለኝ በአንድ ወቅት የተከበርኩ ነበርኩ። ሰው መዳፈር ደግ አይደለም።
አሁኑኑ እዚህ ቢሮ ካልወጡ ከዚህ ፎቅ እወረውረውታለሁ። ዳይ ይውጡ፣ ይውጡ።
በጣም ታገስኩ። እምፈራ መሰለህ? እንዳንተ አይነቶቹን ብዙ ጊዜ ዋጋቸውን ሰጥቻቸዋለሁ።
ምንድን ነው የሚያወሩት? የሚገርም እኮ እንደ እርስዎ አይነት አይን አውጣ አይቼ አላውቅም። ጭንቅላቴን አናጉት እኮ። ለመጨረሻ ጊዜ አዳምጡኝ። ከዚህ ቢሮ ካልወጡ እንደ እህል ፈጮትና እንደ ቡኮ ነው የማቦካዎት። ሕይወቶም መቼም ሳይፈልጉት አይቀሩም። ለምን ወንጀል እንድሰራ ይገፋፉኛል?
ጉራህን ስትነዛ የምታደርገው አትመስልም? ለማንም ቡራ ከረዩ የምንበረከክ አይምሰልህ። እስከ አፍንጫ ድረስ ስድብ እንዳላቀምስህ።
ሆ፣ እንደ እርስዎ ካለ አንጋሬ ጋር ማን ተጨቃጭቆ ይችላል? ሁሉንም በትዕግስት ማሳለፍ ሳይሻል አይቀርም። ታዲያ እንዴት አድርጌ ነው ሪፖርቱን ጽፌ የምጨርሰው? እተዋለዋ፣ ምን አስጨነቀኝ?
የሰው ገንዘብ አምጡ አላልኩ ወጣኝ። የባለቤቴን ገንዘብ እንዲሰጠኝ ነው የጠየቅኩት። አንተ እርባና ቢስ፣ ይህንን ጫማ አድርገህ ይህን ከመሰለ ቢሮ ስትቀመጥ ሀፍረት የለህም?
ከዛ የት እንደሄድን ታውቃለህ? ወደ አንድ የምሽት ፓርቲ። ካቲያ አንገት የሌለው ሰማያዊ ዘርፋፋ ቀሚስ ለብሳለች። ልብሱ ከእሷ ጋር እንዴት ሄዶላት ነበር መሰለህ? ጸጉሯን በተኩስ ከተሰራች በኋላ ወደ ጀርባዋ ለቀቀችው። እኔ ነኝ ጸጉሯን አበጣጥሬ ያዘገጃጇት። እንደዛ ሆና ብታያት እኮ ልዕልት ትመስልሃለች።
ጸጥታ፣ ጸጥታ፣ ጸጥታ። ልዕልት ምናምን በቃ አለቃዬ በማንኛውም ሰዓት ስለሚመጣ።
ክቡርነቶ፣
አሁን ደግሞ ምን ሊሉ ፈለጉ?
ይህ ሰውዬ አንገትሽ ላይ የተቀመጠው ድንጋይ ነው ይለኛል። አንድ ይበሉልኝ። እውነት የሚዘባበቱብኝ አይነት ሰው ነኝ? ምንም ቢሆን እናቱ ሆናለሁ።
አንድሬ ፍቀድልኝና እያዳፉ ላስወጣት።
ኦሆ አይሆንም እንዴ! ጨዋታቸውን ቢለቁትስ እንዴ? እዚህ ህንፃ ደንበኞቻችን የሆኑ ድርጅቶች ስላሉ ስማችን ይጠፋል።
ክቡርነቶ፣
ከዚህ በኋላ ባለችን ጊዜ እንደምንም ለመጨረስ እየሞከርኩ ነበር። እንደዚህ ከሆነ ግን ከዚህ በኋላ አልጽፍም።
ክቡርነት፣ ገንዘቡን ይስጡኝ።
ይህ ባንክ የእርሶን ጉዳይ የማይመለከት መሆኑን ነገርኩት መሰለኝ።
ይራሩልኝ እንዴ! ለባለቤቴ በነፍስ ይድረሱለት። ምናልባት የሐኪሙን ማስረጃ ካላመኑ ከፖሊስ ወረቀት ያጻፍኩትን ላሳይ።
ውይ እማማ ግን ምን አይነት ጨቅጫቃ ሰው ኖት?
እሜቴ የእኔ ሸጋ፣ ወድጄ አይደለም፣ የሚረዳኝ ሰው ቢቸግረኝ ነው ያስቸገርኳችሁ። ምን ይበላ ምን ይጠጣ? ባለቤቴስ የታዘዘለትን መድኃኒት ሳያገኝ ይሙት።
እሺ ቆይ ቆይ፣ ስንት ነው የሚፈልጉት? ስንት ብር ነው የሚፈልጉት?
33 ብር ከ65 ሳንቲም።
ጥሩ ጥሩ፣ ይኸው 34 ብር ነው። ገንዘቡን ይዘው ከዚህ ይጥፉ።
ስለ ደግነቱ አመሰግናለሁ። ሚካኤል ይስጥልኝ።
ግድ የለም ግድ የለም፣ ብቻ እርሶ ከኃይሌ በመሰወር ውለታ ያዋሉልኝ።
ወደ ቤት ልሄድ ነበረ፣ ግን ታሪኩን አልጨረስኩላችሁም። ትንሽ ነው የቀረኝ፣ ልንገራችሁና እሄዳለሁ። ደግሞም ቸኩያለሁ። ወደ ፓርቲ ሄድን ብዬ አይደል ያቋረጥኩባችሁ? ወይኔ ወይኔ፣ እንደዛ አይነት ፓርቲ በፍጹም አይቼ አላውቅም። በጣም ደስ የሚል ነበር። ካቲያን ለጋብቻ የጠየቃት ግሬንድሌቪስኪ በሚስጥር እንዲመጣ ነግሬው ስለነበር ተገኝቷል። ካቲያ ሆዬ አላናግረውም አትል መሰላችሁ? ጮህኩባታ። ከዛ ቀስ እያለች ታወራው ጀመር። አልፎ አልፎ ይጨቃጨቃሉ። ለክፎ የሚሰጥ አልነበረም። እንደማስበው ሳይስማሙ አልቀሩም።
ያቀድኩት ሀሳብ ከተሳካልኝ ማሚ መቼም እንደምትደሰት ነው። ካቲያን ካግባባኋት ግዴታዬን ተውጥቻለሁ ማለት ነው። እሷም ህልሟን ታሳካለች። ከእነሱ ተለይቼ አንድ ጥግ ላይ ተቀምጬ መጠጥ እየተጎነጨሁ ነበር። ካቲያ ወደ እኔ ስትመጣ አጫውቹ እንጂ አልኳት። እሷም ትንሽ ስለሞቀኝ ወደ አትክልት ቦታ ሄደን ንፋስ እንመታ አለችኝ። ልክ ወደ ጓሮ እንደወጣን ድንገት የተኩስ ድምፅ ሰማን። ከዚያ በኋላ ያለውን ለመናገር ይከብዳል። ማሰቡ ራሱ እኮ ይቀፋል። ተኩሱን ወደ ሰማንበት አቅጣጫ እየተሯሯጥን ስንሄድ ግሬድሌቭስኪ መሬት ላይ ተዘርሯል። እጁ ላይ ደግሞ ሽጉጥ አለ።
አልቻልኩም፣ እኔ አልቻልኩም። አሁንስ መፈንዳቴ ነው። እማማ ሜርኩን አሁን ደግሞ ምን ፈለጉ?
የባለቤቴን የሥራ ጉዳይ ለመጠየቅ ፈልጌ ነው። ከበሽታው ሲያገግም ወደ ስራው ቦታ ይመለሳል?
ደረቱ ላይ ነበር በጥይት የመታው። ሐኪሙን ጠርቼ እንደምንም ነፍሱን አተረፏት።
ክቡርነቶ ባለቤቴን ወደ ስራው ይመልሱታል?
ኩዝማን አስወጣልኝ፣ አስወጣልኝ ይችን አሮጊት።
ዳይ ውጭ!
እንዴ ምን ማለት ነው እንዴ? በል ወደዛ። የማን ነው?
ውጭ እኮ ነው የምልሽ።
አንድሬ አድነኝ! አንድሬ!
ማን እሷን አለ እንዴ? ያችን ነዝናዛ አሮጊት ነው ያልኩህ እንጂ።
ውጭ! አንቺ ከርካሶ ውጪ!
ክቡርነቶ ድረሱልኝ!
ኧረ እባክህ አንተ ሰውዬ ቀስ አድርገህ፣ እየጮኸች እኮ ነው።
አንድሬ መውደቅ እኮ ነው።
ከዚህ በኋላ ምን እስክታደርግ እንታገሳለን? አዳፋታል። ውጪ!
በሚካኤል ይዤ እወጣለሁ። መሞቴ ነው።
ማን ነው?
እኔ ነኝ አንድሬ።
አለቃዬ ነው እንደፈራሁት። ወይኔ ክብሬ፣ ወይኔ ዝናዬ። እያንዳንድሽ ቆይ ብቻ እንገናኛለን።
ጤና ይስጥልኝ።
ጤና ይስጥልኝ።
ከማታው የኢዮቤልዩ ግብዣ በፊት አስቀድሜ በግል እንኳን ደስ አለ ለማለት ነበር የመጣሁት።
አመሰግናለሁ።
በእውነቱ ባንካችን በአንተ ያላሰለሰ ጥረት ከዚህ ደርሷል። በአንድ ወቅት አንተ በመስሪያ ቤታችን ባልደረባ ከመሆን አስቀድሞ ባንካችን ሊዘጋ ደርሶ ነበር።
እውነት ነው።
በዚህ መሃል አንተ በመቀጠር ባንኩን ከወደቀበት አዘቅት አውጥተህ ላቅ ወዳለ ደረጃ ደረስከው። ዛሬ ከሀገር ውስጥና በሀገር ውጭ የባንካችን ስም እየገነነ ይገኛል። በነገራችን ላይ ለዛሬው የራት ግብዣ የጠራናቸው አብዛኞቹ የክብር እንግዶቻችን መምጣት እንደማይችሉ ስለነገሩን ዝግጅቱን ለሌላ ቀን አስተላልፈነዋል። መልካም ምሽት ይሁንልህ። ኢዮቤልዩ፣ ድርሰት አንቷን ቼኮቭ፣ ትርጉም አንድነት ዳኘው። ድራማውን የተጫወቱላችሁ ዮናስ ሰለሞን፣ ሳምራዊት ከበደ፣ የምስራች አባት ሆነና ሳሙኤል አዱኛ። ኢዮቤልዩ